የኢሰመኮ ዓለም አቀፍ ተአማኒነት በመጀመሪያ ደረጃ ከሚመደቡት ውስጥ ተካተተ። ጥምረቱ በመላው ዓለም ያሉ 118 ብሔራዊ የሰብአዊ መብት ተቋማትን በአባልነት ያቀፈና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር በጸሐፊነት የሚመራው ስብስብ ነው። የፓሪስ መርሆች እንደ ኢሰመኮ ያሉ ብሔራዊ የሰብአዊ መብቶች ጥበቃ ተቋማት ከሚሰሩባቸው ሕጎች፣ ከዕለት ተዕለት እንቅስቃሴያቸው፣ ከፖሊስ፣ ከአባልነት እንዲሁም በሚያንቀሳቅሱት ንብረት ላይ ካላቸው የማስተዳደር ስልጣን በመነሳት ገለልተኛና ራሳቸውን ችለው የቆሙ መሆናቸውን የሚመዝን ሰነድ ነው። በዚህ መሰረት ኢሰመኮ ለጥምረቱ የእውቅና ንዑስ ኮሚቴ ባለፈው ጥቅምት ወር ባቀረበው የጥያቄ ማመልከቻ መሰረት አዲሱ ደረጃ እንደተሰጠው የመብት ተቋም ጠቅሷል። ጥምረቱ ኢሰመኮ ሰብአዊ መብቶችን ለመከላከልና ለማስጠበቅ እያደረገ ያለውን ጥረት ብሎም ከ8 ዓመታት በፊት በነበረው ግምገማ ወቅት ይሻሻላሉ የተባሉ ነጥቦችን ማሻሻሉን እንደሚያበረታታ ገልጿል ሲል በመግለጫው አመልክቷል።